وأنها ይህች ሌሊት ደግሞ ليلة خير من ألف شهر፣ ይህች ሌሊት ከ1000 ወር የምትበልጥ ሌሊት ነች። وهي ይህችም ደግሞ تزيد على 83 سنة፣ ከ83 ዓመት በላይ ትሆናለች። 1000 ወር ማለት 83 ዓመት በላይ። የአንድ ሰው እድሜ እንግዲህ ሱብሓነላህ አንዲት ሌሊት ካገኘ ከእድሜው በላይ የሰራትን ዒባዳ ያም ደግሞ እጥፍ ድርብ ነው የሚሰራ ያኔ የሚጻፍለት። ሱብሓነላህ። ወአነ አልመላኢካ፣ መላኢካዎች ደግሞ ተነዘሉ ፊሃ፣ በዚች ሌሊት ይወርዳሉ፣ ቢልኸይሪ ወልበረከቲ ወራሕማ፣ ኸይር ነገር፣ በረካ ነገር፣ እዝነት የሚባለው በሙሉ ይዘው ይወርዳሉ። ወአነሃ ይህች ሌሊት ደግሞ ሰላሙን፣ እጅግ በጣም peace የሆነች ሌሊት ነች። لكثرة السلامة فيها من العقاب والعذاب፣ ምክንያቱም በዚች ሌሊት ቅጣት መሰቃየት ከሚለው ነገር የለባትም። بما يقوم به العبد من طاعة الله፣ ባሪያ አላህን በመታዘዝ ዙሪያ ላይ በሚደርስበት ነገር ይሄ ነገር አይደርስበትም። ومن فضل هذه الليلة፣ ከዚች ሌሊት ትሩፋት ደግሞ ما ثبت في الصحيحين፣ በሰሒሕ አልቡኻሪ እንደተገለጸው أن النبي صلى الله عليه وسلم፣ የአላህ መልእክተኛ እኮ قال አሉ፣ من قام ليلة القدر፣ ለይለቱል ቀድርን ቀጥ ብሎ የቆመ ሰው إيمانا واحتسابا፣ አምኖባትና አላህ ዘንዳ እተሳሰብባታለሁ አጅር አገኝባታለሁ ብሎ ያለ ሰው غفر له ما تقدم من ذنبه፣ ካሳለፈው ወንጀል በሙሉ ይማርለታል አሉ። ኢማም አልቡኻሪ እና ሙስሊም የዘገቡት ሐዲስ። ስለዚህ ወንድሞች 10 ቀናትን ብንደክማት፣ እንዲያው ትንሽ ደከም ብንልባት ምንድን ነው የሚጎዳን? እድሜ ልካችንን የማናገኘውን የዒባዳ አጅር ነው የምናገኘው። ሱብሓነላህ። እና ይህንን መጠቀም መቻል አለብን። ኢዘን ወቅቱ ለይለቱል ቀድር፣ የለይለቱል ቀድር ታይማ መቼ ላይ ነች? ምን ሰዓት ላይ ነው ለይለቱል ቀድር የሚገኘው? ለይለቱል ቀድር ፊ ረመዳን ነች። ለይለቱል ቀድር በአጠቃላይ ረመዳን ላይ ነው። ሌላ ለይለቱል ቀድር የለም። ወህየችም ደግሞ باقية إلى قيام الساعة፣ ለይለቱል ቀድር እስከ ቅያማ ሰዓት ድረስ always አለች፣ ቀሪ ነች። وهي እሷም في العشر الأواخر፣ በአስርቱ የረመዳን መጨረሻዎች ላይ፣ በረመዳን የመጨረሻዎቹ አስርቶች ላይ ነች። እሷም وفي ليالي الوتر أقرب፣ single በሆኑት ቀናቶች ላይ ማለት odd እና even number የሚባላሉ፣ ጎዶሎ እና ሙሉ ቀኖች ላይ፣ በጎዶሎ ቀናቶች ላይ እጅግ በጣም የቀረበች ነች ከሙሉ ድፍን ቀናቶች። That means 21፣ 22 ማለት 21፣ 23፣ 25፣ 27፣ 29 የሚባሉት ላይ። ስለዚህ እነዚህ ላይ ናቸው። ለዚህም ነው የአላህ መልእክተኛ ምን አሉ? تحروا ليلة القدر፣ ለይለቱል ቀድርን ፍለጋ ውጡ፣ في العشر الأواخر من رمضان፣ በረመዳን የመጨረሻዎቹ አስርቱ ቀናቶች ላይ ፈልጓት። ኢማም አልቡኻሪ ዘገቡት። وهي እሷም ደግሞ في السبع الأواخر أقرب፣ ከቀሪዎቿ ሰባቶቹ ላይ ትንሽ ቀረብ ያለች ነች። لحديث፣ በዚህ ሐዲስ ስለመጣበት فمن كان متحريها፣ እሷን ፍለጋ የሚወጣ ካለ فليتحرها في السبع الأواخر፣ በቀሪዎቹ ሰባቶቹ ላይ ይፈልጋት በማለት ቡኻሪና ሙስሊም ዘግበውታል። وأرجى፣ እንዲሁም ደግሞ ሚዛን ደፊው ደግሞ الليالي ليلة 27፣ 27ኛዋ ሌሊት ነች ይባላል ሚዛን ደፊው ንግግር። ነገር ግን ولا تثبت فيها بل ይቺ ሌሊት በዛ በ27ኛው ላይ በእርግጥ አትጸናም።
بل تنتقل من عام إلى عام፣ ከዓመት ወደ ዓመት ረመዳን በተቀያየረ ቁጥር ቀኗ እየተሸጋገረች ትሄዳለች። Maybe 21ኛው ላይ ሊሆን ይችላል። Maybe 23ኛው ላይ ልትገባ ትችላለች። ثم ليلة 25፣ ከዛም 25ኛው ሌሊት ላይ፣ و29፣ ከዛም 29ኛው ሌሊት ላይ፣ ثم 21 ወይም ደግሞ 21ኛው ሌሊት ላይ፣ و23፣ ከዛም 23ኛው፣ እንዲህ እያለች ትሸጋገራለች። وقد أخفى الله تعالى፣ አላሁ ተዓላ ደግሞ ደብቋታል፣ علينا በእኛ ላይ፣ علمها የዚችን እውቀት፣ رحمة بنا በእኛ ላይ በማዘን ማለት ነው። ليكثر العمل الصالح يعني ወይም لنكثر العمل الصالح መልካም ስራዎችን እንድናበዛ፣ في طلبها እሷን ፍለጋ፣ فيزداد العبد ከዛም ባሪያም እየጨመረ ይሄዳል ማለት ነው። قربا من الله አላህ ዘንዳ ወደ መቃረብ የበለጠ ይቀርባል። وليتبين أيضا الجاد في طلبها من الكسلان المتهاون ጎበዙ ከሰነፉ እንዲለይበት የተደረገበት time የመለያ ነች። በቃ ጎበዙ ከሰነፉ ይለያል በዚህ ሰዓት። وقد يظهر الله በእርግጥ አላህ ያሳይ ይችላል፣ علمها لبعض العباد ለከፊል ባሮች አላህ የዚችን ቀኗን እውቀቷን ሊያሳይ ይችላል። كرامة لهم ለነሱ ከራማ ሲል፣ لكن ነገር ግን لا يشترط لإدراك الأجر أن يعلم بها አጅሩ ይገኝለት ዘንዳ አጅሩ ተሟልቶ ተሰጥቶሃል ለመባሉ ሸርጥ አይደረግም። ምን የግድ ቀኗን ማወቅ አለበት የሚባል ሸርጥ የለውም። ولو لم يعلم بها فمن قامها ناله أجرها። በቃ ሌሊቷን ቀጥ ያለ ሰው አጅሯን ያገኛል። ولو لم يعلم بها፣ ولو لم يعلم بها ባያውቃትም እንኳን ሌሊቷን ከቆመ አግኝቷታል። ويستحب في هذه الليلة المباركة በዚች በተከበረችው ሌሊት ምንድን ነው የሚወደደው? يعني الدعاء ዱዓ ማድረግ ነው። ዱዓ ማብዛት ነው። والإكثار فيه በዱዓ ላይ በጣም ማብዛት። ومما يستحب قوله በዚህ ሌሊት ላይ ደግሞ የሚወደደው ሊባል የሚወደደው ዱዓ ما علمه النبي صلى الله عليه وسلم لعائشة رضي الله عنها ነቢያችን ለዓይሻ ያስተማሯት ንግግር፣ أن تقول فيها በዚህ ሌሊት ላይ እንድትል ምንድን ነው? اللهم إنك عفو تحب العفو فاعف عني። اللهم አምላኬ ሆይ፣ إنك عفو አንተ እኮ መሃሪ ነህ፣ ዓፍ ባይ ነህ፣ تحب العفو ዓፍ ማለትን ትወዳለህ፣ فاعف عني እኔን ዓፍ በለኝ። رواه الترمذي ኢማሙ ትርሚዚ የዘገቡት። ይህንን ዱዓ ይበል በማለት የአላህ መልእክተኛ ለእናታችን አይሻ አስተማሯት። ስለዚህ አብዝተን ይህንን ዱዓ اللهم إنك عفو تحب العفو فاعف عني፣ اللهم إنك عفو تحب العفو فاعف عني እያልን ማለት እንችላለን። ሌላም ደግሞ ምንለው اللهم اعتق رقابنا ورقاب آبائنا وأمهاتنا من النار። اللهم اعتق رقابنا ورقاب آبائنا وأمهاتنا من النار። አምላኬ ሆይ፣ اللهم اعتق رقابنا፣ رقاب ማለት አንገት ወይም ሙሉ አካል ማንነታችንን ወይም personal እኛን ራሱን ግለሰቡን ከእሳት ነፃ አውጣልን። ورقاب آبائنا የአባቶቻችንን ሟች፣ وأمهاتنا የሞቱት እናቶቻችንን፣ የሁሉም أمهات آباء ሲል የሁሉንም አባት የሁሉንም እናት include ያደርጋል። من النار ከእሳት ነፃ። ምክንያቱም ይቺ አስርቶቿ ቀን የመጨረሻዋ عتق من النار ነው፣ ከእሳት ነፃ የሚወጣበት ነው እና አውጣን ብሎ መጠየቅ ነው ያለብን። ኢንሻአላህ ቀጣይ እንመጣለን። ሰላም አለይኩም።